ዛሬ እንግዲህ ኪራ ቤቲን በትክክል እኔና ያንቺ ፍቅር ካለቀ እንግዲህ ቆየ በጣም እንዳትጎጅ ብዬ ነው ከአንቺ ጋር የሆንኩት ብሎ ወንድ ልጅ ቆረጠ ነገራት ማለት ነው። እንግዲህ ጽናትዬም ደግሞ ታግታለች። ያሳገተቻት እንግዲህ ሶሲ ናት። ነገር ግን ያው ጽናትን እፈልጋለሁ እያለ ሲል እንዲሁም ደግሞ ያው ጽናትን ስለምትሸክክ ኪራና ጽናት ስለምትሸክካቸው ግንኙነት አላቸው ብላ ቤቲ ጽናትን ጥምድ አድርጋ ይዛታለች ማለት ነው። ቤቲም እንግዲህ ታይንህ አርቄ ነው እምጥልልህ እንዳታገኛት ነው ማድረግህ ብለው ነበር በቀደምና እንግዲህ ቤትን የሸከከው ኪራ ማለት ነው። እንዲሁም ኪራ እንግዲህ የታደረሻ ጽናትን ብሎ ቤቴን አንቋት ነበር ማለት ነው። እንግዲህ ሶሲ 50,000 ብር ከፍላ ነው ያሳገተቻት ማለት ነው ጽናትን። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ከሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። ቢያላችሁበት ሰላማችሁ ብዝት አላህ ያደርግላችሁ እያልኩኝ ጽናት እንግዲህ ሶሲ ኃይለኛ አረመኔ ናት። እውነት አንድ ጊዜ ነው ማለት የሆነ በእርግጥ ስልክ እየተደዋወለች የሚያግዛት ሰው አለ። እርምጃዋ በጣም ከባድ ነው ማለት ነው። በቀደም መድኃኒት ነው ብላ አጠጣቻት እንደዛ ማለት ነው። አሁን ደግሞ እንደዛ አሳግተቻት ማለት ነው። እርምጃ የምትወስደው በጣም በከባድ ሁኔታ ነው። እንግዲህ የኪራ ልጅ አይደለም እያለ በምትከራከርባት ሰዓት እንግዲህ ዋጋ ትከፍሊበታለሽ ብላን ነበር ጽናትና ተናሆም ጋር የተለያየች እንግዲህ ሰፈር ላይ ቀጥላ ነው ሰው 50,000 ብር ከፍላ ያሳገተቻት ማለት ነው ሶሲ። ከዛም መታ እንግዲህ ቤት ኪራ ኪራ እያለች ኪራን እንግዲህ ኪራ በጣም የሶሲ መጥፋት በጣም ተሰምቶታል። ስልካቸውን አጥፍቶ ነበር። እንግዲህ ናሆምን ደግሞ ያው ከመጠጥ ቤት አግኝቶት ሰክሮ ወደ ቤት ወስዶታል። እሱ ግን የሚለው ወዲያውኑ ሸኘኋት ነው እያለ ነበር ያለው ማለት ነው። እንግዲህ ናሆም እሱ መሸኘቱን ነው የሚያውቀው፣ ይህ እንዲህ ያለውን ነገር አያውቅም ማለት ነው። ኪራ ደግሞ እንግዲህ ቤት መታ ስለ ጽናት እሱ ስለተጨነቀ እሷን ሊፈልግ እወጣለሁ ምናምን ሲላት ለአንዲት ተራ ሰራተኛ ነው እንዴ ጥለኸኝ የምትወጣው ሙሉ ቀን ጠብቄ እያለችው ነበር። እና እንዴት ይቺ ልጅዮ መጠጥ ቤት ነው የሄደችው? እሺ ናሆም ደግሞ እሱ እዛ ሲሄድ የሆነ ነገር ብትሆን እሷ ምናምን እያለ የተጨነቀ ነበርና ዝም ያለ ሰው እንደዛ ሀገር ያጠፋ ምናምን እያለች ነበር ቤቲ ራሱ ማለት ነው። እሷ ስትመጣ ማባረር ነው ምናምን እያለችው ነበር። እሷ እንድትባረር ነው ልጅቱ ስለ ልጅቷ ትጨነቂ አንቺ ስለማባረር ታወሪያለሽ እያላን ነበር። ያው ጭቅጭቅሽ እንግዲህ አለቅም ያንቺ ትቼ ልሂድ እያለ ሲነሳ ቆይ አትሄጂ አንቺ ሰራተኛ ነው ወይኔ ጥላኝ የምትሄደው እያለችው ነበር። ከዚያም እንግዲህ ጨመረላት ማለት ነው። ያው እኔ ፍቅረኛ ያህል ትተክ ለአንድ ሰራተኛ ነው ወይ ፍለጋ የምትሄደው እያለች ስትል ፍቅረኛ ነው ያልሽው ፍቅር እያለ የኔና ያንቺ ፍቅር ታበቃ አመታት አስቆጠረ አላት። እንግዲህ እስከዛሬ በግድ ቀለበት አድርግልኝ ስትጣላም ስትመጣም ምንም ስትል ዛሬ ወንድ ልጅ ቆረጠ ነገራት ማለት ነው። አብቅቷል እንዳትጎጅ ብዬ ነው ተጎንሽ ሆንኩት አንቺ ጋር ላይ ነገር አብቅቷል ቆየ ሰነበትን ብሎ ነገራት። እንግዲህ እሷም ጨጓራዋን እየተላጠ እንደው እንደዚህ መልኬን ሁሉ ነገሬን በቃ ቁርጥምጥም አድርገህ ተጨረስክ በኋላ ነው እንደዚህ እምትተወኝ እያለች እሷም ተናደደች። እንግዲህ ጽናትን አጠገብህም አላደርሳትም ታጠገብህ ነው ማርቃት እያለች ታስፈራራው ነበር። በፊትም እንግዲህ እግሬ ስር መጥተህ ወድቀህ ትለምነኛለህ፣ ይሄ ደግሞ ቃሌ ነው ታያለህ ብለው ሄደች ማለት ነው። እሱም ጽናትን ሊፈልግ ሄደ። ሲያሳዝን ግን በረንዳ ላይ ይዘው ቁጭ ብሎ እንቅልፍ ውስድ አድርጎታል ማለት ነው። አይ መከራ! የቤቱ ድምቀት የምትረዳው የምታዝለት ጽናት ነበረች። ምን ያርግ እንግዲህ በረንዳ ላይ የሆነው እንቅልፍ እዛው እንደወሰደው ሶሲ መታ ኪራ ኪራ ስትለው መጣች መጣች አላት። ማናት ጽናት አላት። በቃ ጣቢያ ሄጄ ላመልክት ሲል እሷ ደነገጠች። ስራዋን ታውቂ የለ ጣቢያማ አይሆንም ምናምን እያለች ስትል ናሆም መጣ። ናሆም ሲመጣ እንግዲህ ጣቢያ እንሂድ እያለው ሲለው እሷ ወደ ተመልሳ ሄደች ማለት ስራዋን ስለምታውቅ እንግዲህ ሶሲ ይህን ያለች ያደረገችው ነገር አንድ ነገር አስባ ነው። የእሱ እንዳልሆነ እንግዲህ በብዙ ምክንያት ኪራ እያወቀባት ስለሆነ ጽናት እያሸነፈቻት ስለሆነ የእሱ እንዳልሆነ እንግዲህ ጽናት ጋር መታ ደግሞ ወንዶች እንትን እንደሚያደርሱባትና ምንም አታመጭም ቤቲም አንቺ ስትቃጠው ትኖራላችሁ ካሁን በኋላ እያለቻት ነበር። ልጁ የእሱ አይደለም ነገር ግን አርግዣለሁ ምንም አታመጭም ብላ እያለቻት ነበር ማለት ነው። እንግዲህ ምንድን ነው ያሰበችው ጽናትን እንዲለቅልህ ለእናቴ ይናገር እያለች ነበር ማለት ነው። እኔ በጣም የገረመኝ የእንትና ይህ ቤቲ ማለት ነው። ቤቲ እንትን ያሳገተቻት ይመስል ጽናትን እዛው በዛው እዛው በዛ አፈጣጠኗ ማለት አፈጣጠኗ ይሄን chance ስትጠቀምበት ብላ ማለት ነው። ከዛ እሱ መጥቶ ያነቃት ጊዜ እንግዲህ እሱ የጠረጠረው በፊት ታጠገብህ አርቃታለሁኝ ብላ ስለተጣላችሁ ኪራን እሷ ቤት ይመስለው ነው። ኪራ እንግዲህ ቤቴን ያነቃት አምጪ ጽናትን ብሎ ነገር ግን ይችኛይቱ ናት። ከዚህ ይህን chance ተጠቅማ እንግዲህ እሷ እንዲያገባት አደረገችው። አግባኝና ጽናትን አመጣታለሁ እያለ ትደራደር ጀመር ማለት ነው። በደረቁ ድርድር አለ እንዴ? አረ ወይ ድፍረት! በደረቁ ታሳምነው እኮ። ከዚህ በኋላ እንግዲህ ምን ያድርጋ ጽናትን ለማግኘት ሲል እሺ ብሎ አለ። የግዱ የዋጣውም ቢሆን ግዴታ እሺ ብሎ ሲል ከዛ ሶሴ ደግሞ እኔና ልጅ እሳ እያለች ተጉ እንዴ ልጁን ሊቃረጡት እኮ ነው ተቃረጡት። ከዚያ በኋላ እንግዲህ የኔን የሆነ ነገር ውስጥ የዘልቀዋለች ልያችን ነበር ማለት ነው። ተወሰደችማ ቆይ ቤትዬ አንቺ እንደው ዝም ብለሽ ተወሰደችብሽማ ቆየች ማለት ነው። ልጅ ልጅ እናት ልጅ አርግዜ የለ እንዲሆን ከዛ እንግዲህ መጨረሻ ላይ አደርጋለሁ ብሎ እንትና ራሱ ምሮ ራሱ አንቺን ገድዬ ብታስር አይቆጨኝ ማረምን እያለቻት ነበር። በቃ ልጅቷ የእናንተ ፍላጎት ማሳኪያ ናት እንደ እያለቻት ነበርና እሷን ደግሞ በሽታሽ እንደደፋሽታት ናሆም ደግሞ ተከተላት ማለት ነው።
والذين يبيتون لربهم سجدا وقياما።
ልጅቱ ጀመር አንቺ ጋር አይደለችም ስትል ማን ጋር ነው ታዲያ ተናገሪ ሲላት ከዛ እሷ ጋር እንደሆነች እሷ እንዳሳገተቻት ተናገረች ማለት ነው። ከዛ እንግዲህ ደውላ አሰመቻቸው ማለት ነው። ግን ለእናቱ የኔ ልጅ ነው ብሎ እንዲናገር አደረገችው ማለት ነው። ተጠቀሙባት ጽናትዬ ማለት ነው። ግን ደግሞ ያው ተጋልጣለች አይሆንላትም እስከ መጨረሻው ለጊዜው ቢሆንላትም ከዚያ በኋላ እንግዲህ በስተመጨረሻ ጽናትዬ ልጁ እያግታል ልጅዮ ሽንት ቤት ውሰደኝ ብላ በዛ እየሮጠች የኔ ምስኪን ስትሮጥ ከዛ ማነው ሮጣ ቤት ሄደች ተሸሽጋ ማለት ነው። አቤት ሁሉም ተሰብስበው ባሉ ቤቴ ብቻ የለችም ገባች ማለት ነው። እንግዲህ ኪራ እንዳታምናት ልጁ ያንተ አይደለም አላለችም፣ ልጁ ያንተ አይደለም እያለች እንግዲህ ከአሁን በኋላ ምን እንደሚፈጥር ሶሲ ምን እንደሚወጣት አናቅም። ጽናት ታሸንፋለች ማለት ነው። አሁን ጽናትን በጣም ነው የሚያምናትም ኪራ፣ ምክንያቱም በግልጽ የምትለው ነገር ሁሉ ተግባር ላይ እየዋለ ነው።
እንደው በጣም ያዝናኑኝ ሶሲና ቤቲ ናቸው እየተወራረዱ በጽናት ላይ እንዲህ አድርግ እኔ እለቃታለሁ አግባኝ፣ እንዲህ አድርግልኝ፣ እንዲህ አድርግልኝ ሲባባሉ እንዴ እውነትም ራሳቸውን ዝቅ አደረጉ። አብሶ ቤቲ ራሷን ዝቅ ነው የምታደርገው። ሙሩም ነግራታለች ማለት ዝቅ ነው ያክል ምንም ድራማ ቢሆን ዝቅ አደረገች እኮ ቤቲ ራሷን ማለት ነው። በስንቱ ነገር እንደዛ ብሏት ፍቅራችን አብቅቷል ብሏት እንደገና ትለምናለች። እንዴ እኮ ነው ቀለበቴ ለምና በቃ ሁሌ ለምና፣ አሁን ደግሞ እንደዛ አብቅቷል ብሎ ወንድ ከተናገረ በኋላ ልመና ምን ይሉታል? ጉድ እኮ ነው። ለማንኛውም ውድ ቤተሰቦቼ ጽናት ታሸንፋለች። ካሁን በኋላ ጽናትን ኪራ ያምናታል ማለት ነው። ለሱ ስትል እንግዲህ መጽዋት እየከፈለች ነው፣ እንደዚህ መታገት ደረጃ ማለት ነው። ጽናትና ኪራ ወደፊት። Subscribe እያደረጋችሁ ቤተሰብ ውድ ቤተሰቦች።